ዘጸአት ምዕራፍ 13። እግዚአብሔር ሙሴን አለው፣ መጀመሪያ የተወለደውን ወንድ ሁሉ ለእኔ ቀድስልኝ። ከእስራኤላውያን መካከል የእናቱ የበኩር ልጅ የሆነው ማኅፀን ከፋች ሰውም ሆነ እንስሳ የእኔ ነው። ከዚያም ሙሴ ሕዝቡን እንዲህ አለ፣ ከባርነት ምድር ከግብፅ የወጣችሁበትን ይህችን ዕለት አስታውሱ። ምክንያቱም እግዚአብሔር በኃያል ክንዱ አውጥቶአችኋል። እርሾ ያለበትን ማንኛውንም ነገር አትብሉ። እነሆ በዚህች ዕለት የአቢብ ወር ወጥታችኋል። እግዚአብሔር ለእናንተ ለመስጠት ሲል ቀድሞ ለአባቶቻችሁ ወደ ማለላቸው ማርና ወተት ወደምታፈሰው ወደ ከነዓናውያን፣ ኬጢያውያንና አሞራውያን፣ ኤዊያውያን፣ ኢያቡሳውያን ምድር በምትገቡበት ጊዜ ይህንን በዓል በዚህ ወር ታከብራላችሁ። ለ7 ቀን ያለ እርሾ የተጋገረ ቂጣ ትበላላችሁ። በሰባተኛውም ቀን ለእግዚአብሔር በዓል ታደርጋላችሁ። በእነዚህ 3 ቀናት ያልቦካ ቂጣ ትበላላችሁ። በእናንተ ዘንድ እርሾ ያለበት ነገር ፈጽሞ አይገኝ። በምድራችሁም አዋሳኝ በየትኛውም ቦታ እርሾ ፈጽሞ አይኑር። በዚያችም ዕለት እኔ ይህን የማደርገው ከግብፅ ምድር በወጣሁበት ጊዜ እግዚአብሔር ስላደረገልኝ ነገር ነው ብለህ ለልጅህ ንገረው። የእግዚአብሔር ሕግ በከንፈራችሁ ላይ እንዲሆን ይህ በዓል ለእናንተ በእጃችሁ ላይ እንደ ታሰረ ምልክት፣ በእግራችሁ ላይ እንደሚገኝ መታሰቢያ ይሆንላችኋል። እግዚአብሔር በኃያል ክንዱ ከግብፅ አውጥቶአችኋልና ይህን ሥርዓት በተወሰነው ጊዜ በየዓመቱ ጠብቁት። እግዚአብሔር ለእናንተና ለቀደሙት አባቶቻችሁ በመሐላ በሰጠው ተስፋ መሠረት ወደ ከነዓናውያን አገር በሚያስገባችሁና በምድሪቱም ለእናንተ በሚሰጣችሁ ጊዜ የእናቱን ማኅፀን የሚከፍተውን ሁሉ ለእግዚአብሔር ትሰጣላችሁ። እንደዚሁም እንስሶቻችሁ በመጀመሪያ የወለዷቸው ወንዶች ሁሉ ለእግዚአብሔር ይሆናሉ። ከአህያ በመጀመሪያ የተወለደውን ውርንጫ ግን በጠቦት ትዋጁታላችሁ። አህያውን ካልዋጃችሁት ግን አንገቱን ስበሩት። ከወንድ ልጆቻችሁ መካከል በኩር የሆኑትን ሁሉ ዋጁ። በሚመጡት ዘመናት ልጅህ ይህ ምን ማለት ነው ብሎ ቢጠይቅህ እንዲህ በለው፣ ከባርነት ምድር ከግብፅ እግዚአብሔር በኃያል ክንዱ አወጣን። ፈርዖን እኛን አልለቅም ብሎ ልቡን ባደነደነ ጊዜ ከሰው ጀምሮ እስከ እንስሳ ድረስ በኩር ሆኖ በግብፅ የተወለደውን ሁሉ እግዚአብሔር ገደለው። እንግዲህ በመጀመሪያ የእናቱን ማኅፀን የከፈተውን ወንድ ሁሉ ለእግዚአብሔር የምሰዋውና የልጆቼ በኩር ሆኖ የተወለደውን ወንድ ልጅ ሁሉ የምዋጀው በዚህ ምክንያት ነው። እግዚአብሔር በኃያል ክንዱ እኛን ከግብፅ ያወጣን ስለሆነ ይህ ሥርዓት በእጅህም ሆነ በግንባርህ ላይ እንዳለ ምልክት ይሆናል። ፈርዖን ሕዝቡን በለቀቀ ጊዜ አቋራጭ ቢሆንም እንኳ እግዚአብሔር በፍልስጤም ምድር በሚያልፈው መንገድ አልመራቸውም። ጦርነት ቢያጋጥማቸው ሐሳባቸውን ለውጠው ወደ ግብፅ ይመለሱ ይሆናል ብሏልና። ስለዚህ እግዚአብሔር ሕዝቡን ዙሪያ በሆነው በምድረ በዳ መንገድ ወደ ቀይ ባሕር መራቸው። እስራኤላውያንም ለጦርነት ዝግጁ ሆነው ከግብፅ ወጡ። ዮሴፍ እግዚአብሔር በእርግጥ ይጎበኛችኋል፣ በዚያን ጊዜም አጽሜን ይዛችሁ ከዚች ምድር መውጣት አለባችሁ ብሎ የእስራኤልን ልጆች አስምሏቸው ስለነበረ ሙሴ የዮሴፍን አጽም ይዞ ወጣ። እግዚአብሔር ሕዝቡን ዙሪያ በሆነው በምድረ በዳው መንገድ ወደ ቀይ ባሕር መራቸው። እስራኤላውያንም ለጦርነት ዝግጁ ሆነው ከግብፅ ወጡ። እነርሱም ከሱኮት ከተነሱ በኋላ ከምድረ በዳው ጥግ ባለው በኤታም ሰፈሩ። ስለዚህ በቀንም ሆነ በሌሊት መጓዝ ይችሉ ዘንድ እግዚአብሔር በቀን በመንገዳቸው ሊመራቸው በደመና አምድ፣ በሌሊት ደግሞ ብርሃን ሊሰጣቸው በእሳት አምድ በፊታቸው ይሄድ ነበር። በቀንም ሆነ በሌሊት የደመናውና የእሳቱ አምድ ከሕዝቡ ፊት የተለየበት ጊዜ አልነበረም።